ሰላም ውድ የአባቴ ልጆች፣ ሰላም ባላችሁበት ለእናንተ ይብዛ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔርን ቃል ወደ እናንተ ይዤ መጥቻለሁ። እግዚአብሔር በሕይወታችሁ ታምር እንደሚያደርግ አምናለሁ። ስብከቴ ርዕስ እንደዚህ በሚል ማን ያስቆማቸዋል በሚል 2013 ሁኔታውና ጭንቀቱ የሚታየውና የሚሰማው አያስቆምም። ስለዚህ ማን ያስቆማቸዋል? ማን ያስቆምሻል? ማን ያስቆመሃል? ኢየሱስ ጌታ ነው። የስብከቴ ርዕስ አድርጌ የምናገረው ማን ያስቆማቸዋል በሚል ነው። በዚህ ስፍራ ስለ ሁለት ሰዎች እንመለከታለን። ስለ ኤልያስ እና ስለ ኤልሳ እንመለከታለን። ሁለተኛ ነገሥት 2 ከቁጥር 1 ጀምሮ በጣም የሚገርም ነገር ነው። በእነዚህ በሁለት ሰዎች ላይ የሆነው ነገር ይህ የእግዚአብሔር ሰው ኤልያስን ኤልሳ ይከተል ነበር። ተስፋ የሚያስቆርጡ ነበሩ። በዙሪያው ላይ ተስፋ የሚያስቆርጡ፣ ተስፋ እንዲቆርጥ የሚያደርጉ ነገሮች ነበሩ። እንዲፈራ የሚያደርጉ ተስፋ የሚያስቆርጡ ነገሮች አጋጥሞት ነበረ። ነገር ግን እሱ ማንንም ለማንም ሊቆም አልቻለም። ኢየሱስ ጌታ። እንዲህም ሆነ፣ እግዚአብሔርም ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልሳም ከኤልያስ ጋር ገልገላ ተነሳ። ኤልሳም ኤልያስን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። የሚገርም ነው። ገልገላ ነው የመጀመሪያው ለሱ ፈተና የሆነው። የመጀመሪያው ፈተናው ገልገላ ነው። ብዙ ፈተና አጋጥሞታል። ነገር ግን ገልገላ ወደ ገልገላ ሂድ ብሎኛል እግዚአብሔር ብሎ ኤልያስ ለኤልሳ ተናገረ። ኤልሳ ደግሞ ብልህ ሰው ነው። እንደዚህ ይላል። ኤልያስም ኤልሳን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። ቤቴልም ደገመለት። ኤልሳም ያው እግዚአብሔር በሕያው ነፍሴ አምላክ እምልልሃለሁ አለው፣ አልለይህም አለው። ወደ ቤቴልም ወረዱ። በቤቴልም የነበሩ የነቢያት ልጆቹም ወደ ኤልሳ መጥቶ እግዚአብሔር ጌታህን ከራስህ ላይ ዛሬ እንደሚወስድ አውቀሃልን አሉት። ወደ ኤልሳ መጡና ወደ ኤልያስ መጡ፣ ወደ ኤልሳ መጡና ምን አሉ? ቤቴል አጋጠመው፣ ጌልጌላ አጋጠመው። የነቢያት ልጆች ደግሞ ሶስተኛ መጡ። ምንድን ነው ያሉት? ዛሬ ጌታህን ካንተ ላይ ይወስደዋል። ዛሬ ጌታ ካንተ ይወሰዳል። ወዴት ነው የምትሄደው? ኤልያስ ራሱ እኔ ቤቴል ደርሼ እመጣለሁ ሲል ኤልሳ ያየው ነገር አለ። አልለይም አለ። ኢየሱስ ጌታ። አያችሁ፣ የያዝነውን ይዘን አንለይም። ኢየሱስን ይዘን መቀጠል ነው። ሁኔታው አያስቆምም። ጭንቀቶች ሊታዩ ሊሰሙ አያስቆሙ ነው። እግዚአብሔር የገባለን ኪዳን ስላለ ኢየሱስ ጌታ ነው። የነቢያትን ልጆችም ወደ ኤልሳ መጥቶ እግዚአብሔር ጌታህን ከራስህ ላይ ዛሬ እንደሚወስድ አውቀሃልን አሉት። እርሱም አዎ አውቄአለሁ፣ ዝም በሉ አላቸው። ኤልያስም ይላል መልሶ ኤልያስም የተናገረው ነገር አለ። ኤልያስ የተናገረው ነገር አለ። ኤልያስ ያወራው ነገር አለ። አሁን መልሶ የሚገርም ነው። ኤልያስ እዚህ ጋር ሲናገር እንደዚህ አለው። እንደዚህ ነው የተናገረው። በጣም የሚገርም ነገር ማለት ነው። የተናገረበት ነገር እንደዚህ ነው የሚለው ቁጥር 4 ላይ እንደዚህ ይላል። ኤልያስም ኤልሳዕ ሆይ እግዚአብሔር ወደ ኢያሪኮ ልኮኛልና እባክህ በዚህ ቆይ አለው። ወዴት ልኮኛል? ወደ ኢያሪኮ ልኮኛልና እባክህ በዚህ ምን በል ቆይ፣ እስከሚመለስ ድረስ በዚህ ስፍራ ላይ ቆይ፣ እስከምመጣ ድረስ በዚህ ስፍራ ላይ ቆይ። ወዴት ልኮኛል? ወደ ኢያሪኮ ልኮኛል። አያችሁ፣ ፈተናው እየጨመረበት መጣ። ያለውን ነገር ሁሉ አርዶ ነው የወጣው። ያለውን ነገር ሁሉ ጥሎ ነው የወጣው። ነገር ግን ፈተናው ባሰበት። ከዛንስ እንደዚህም ይላል፣ ሃሌሉያ፣ ያው እግዚአብሔር በሕያው ነፍሴ እምላለሁ አልለይህም አለው። አያችሁ፣ በሕያው ነፍሴ በሕያው ሕይወቴ እምላለሁ ካንተ ምን አለ አልለይም። ያየሁት ነገር አለ፣ የምቀበለው ነገር አለ፣ የምወርሰው ነገር አለ። ለዚህ ምን አለ አልለይህም። ኢየሱስ ጌታ ነው። ከዛንስ በኢያሪኮ የነበሩትን የነቢያትን ልጆችም ወደ ኤልሳ ቀርበው እግዚአብሔር ጌታህን ከራስህ ላይ ዛሬ እንደሚወስድ አውቀሃልን አሉ። እርሱም አዎ አውቄአለሁ፣ ዝም በሉ አላቸው። አሁንም የነቢያት ልጆች ናቸው የሚናገሩት። ዛሬ ጌታ እንደሚወሰድ፣ ዛሬ ጌታ ካንተ እንደሚነጠቅ፣ ዛሬ ጌታ እንደሚወሰድ ታውቃለህን ወይ አለ። የሚገርም ነው። ጌታ ዛሬ ካንተ እንደሚነጠቅ አውቀሃልን ወይ ስለው አውቃለሁ፣ ዝም በሉ አላቸው።
ስለዚህ በብዙ ሁኔታ የሚነሱትን ዝም ማሰኘት አለብን።
ስሜን ቀይረህ ካልቀባኸኝ፣ ካልባረከኝ፣
በሰው የሚነሳው፣ በሁኔታ የሚነሳው፣ በአጋንንት የሚነሳው፣
ካላሰስከኝ፣
በምቀኛው በቀናተኛው የሚነሳው፣ በመንፈስ የሚነሳውን ምን ማድረግ አለብን?
ካልባረከኝ፣
ዝም ማሰኘት አለብን። ዝም በል ማለት አለብን።
ልጄ ብለህ ካልለወጥከኝ፣
ኢየሱስ ጌታ ነው። ለእኛ እግዚአብሔር ያየልን ግብ ትልቅ ግብ ነው። የምንደርሰው ቦታ አለ። ያየሁት ነገር አለ።
ካልባረከኝ፣
የምወርስበት ቦታ አለ። እግዚአብሔር ያሳየኝ ነገር አለ። ሰዎች ሊያስቆሙ አይችሉም። ሰዎች በፈለገ ነገር ቢነሱ፣ አጋንንት ቢነሱ፣ አጋንንት አንድ አጋንንት አይደለም ሺህ አጋንንት ቢገዳደሩ የኔ ነገር እንደማይቆም ነው። ኢየሱስ ጌታ ነው። ከዛንስ በኋላም እንደዚህ ብሎ መለሰላቸው ይላል።
አልፎ ቀጠለኝ ደሞዜ ስትቀየርብኝ ስወጣ ቁልቁል ስወርድ ዘመን የፈጀው መላጣ
ሁለተኛ ነገሥት 2 ከቁጥር 7-6 ላይ እንደዚህ ይላል። ኤልሳም እግዚአብሔር ወደ ዮርዳኖስ ልኮኛልና እባክህ በዚህ ቆይ አለው። ወዴት ልኮኛል?
ቆይ ምን ያደርጋል ቢበዛም አንተ ከሌለ ካልሆንክ ሌሊቱ አቅላልቷል ቢነጋብኝ እኔ አንተ ካልባረክ
ወደ ዮርዳኖስ ልኮኛል። የሚገርም ነው። ዮርዳኖስ ማለት ከባድ ነው። ዮርዳኖስ ማለት የምታስጨንቅ፣ ዮርዳኖስ ማለት ማለፊያና መውጫና መግቢያት የሌላት፣ ነገር ግን ወደ ዮርዳኖስ ልኮኛል፣ ለዚህ አንተ በዚህ ቆይ አለው። እርሱ ያው እግዚአብሔር በሕያው ነፍሴ እምላለሁ አልለይህም አለው። ያው በአምላኬ፣ ያው በነፍሴ፣ ያው በሕይወቴ እምላለሁ ካንተ ምን አለም አልለይም።
ጌታ
የሚያስቆመን ነገር ብዙዎች አሉ። ቤቴል አለ፣ ጌልገላ አለ፣ የነቢያት ልጆች ነበሩ። አይ ዛሬ በዚህ ስፍራ ላይ የነቢያቶችን ልጆች ነው የጠቀሰው። የነቢያት ልጆችና የኤልሳዕ እይታ የተለየ ነው። የኔ እይታና የዛኛው ሰውየው እይታ የተለየ ነው። ያንቺ እይታና የዛችም እይታ የተለየ ነው። ያንተ እይታና የጓደኛ እይታ የተለየ ነው። በጓደኛ እይታ አይደለም የምትወርሰው።
ሳልወጣኝ
በጓደኛሽ እይታ አይደለም የምትወርሺው። ባየሽው ልክ ነው የምትወርሺው።
አንተ ካገኘው
ባመንሽው ልክ ነው የምትወርሺው። ባመንከው ልክ ነው የምትወርሰው።
ካልባረከኝ
ሃሌሉያ! ዛሬ እግዚአብሔር በሕይወታችሁ ላይ ትልቅ ትምህርትን እንደሚያደርግላችሁና እንደምትባረኩ አምናለሁ።
ካልባረከኝ ለውጠኝ
ከዛንስ በሕያው ነፍሴ እምላለሁ አለው፣ አልለይህም አለው።
ቀይረህ ካልቀባኸኝ፣ ካልባረከኝ፣
ሁለቱም ሄዱ። ከነቢያት ልጆች 50 ሰዎችም ሄዶ በፊታቸው እርቆ ቆሙ።
ካልባረከኝ፣
እነዚህም ሁለቱም በዮርዳኖስ ዳር ቆሞ ነበሩ። ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲህና ወዲያውም ተከፈለ።
ካልባረከኝ፣
ሁለቱም በደረቅ ተሻገሩ። ሁለቱ በምን ተሻገሩ? በደረቅ ተሻገሩ። ዮርዳኖስ የሚመስለው ተከፈለ። አጂያና ማካርዳጋሲ ሞላ የተባለው ነገር ተከፈለ። የማያሻግረው ነገር አሻገራቸው። በወሰነን ጊዜ፣ በጨከነን ጊዜ፣ ባየን ጊዜ፣ በተመለከተን ጊዜ ዮርዳኖስ የሚመስለው ነገር ይካፈላል። ዮርዳኖስ የመሰለ አላሻግር ያለው አላስኬድ ያለው ነገር ይካፈላል። የያዝነውን ይዘን ስንከተል ለሰው ብለን አይደለም የምንይዘው፣ ለሰው ብለን አይደለም የምንከተለው፣
የቅድስናን የጽድቅን ኑሮ መኖር ፈልጌ ሳጣው ዝም ብሎ
ለገንዘብ ብለን አይደለም፣ የሆነ ለሆነ ለጥቅማ ጥቅም ብለን አይደለም የምንከተለው።
መቼ ነው መጥተህ የምትቀይረኝ?
የምንከተለውን ካወቀን ማንም አያስቆመንም።
እኔ አልፈልግም እንደዚህ መሆን፣ ተራራ መዞር
ኢየሱስ ጌታ ነው። ቁጥር 9 ላይ እንደዚህ ይላል። ከተሻገሩ በኋላ ኤልያስም ኤልሳዕን ካንተ ሳልወሰድ አደርግልህ ዘንድ የምትሻው ለምን አለው።
ፈቀቅ ልኖር አሳርፈኝ።
የምትሻውን ለምን አለው። ኤልሳዕም መንፈስህ በእኔ ላይ 2 እጥፍ ይሁንብኝ ዘንድ እለምንሃለሁም አለው። ሳልወሰድ። የሚገርም እኮ ነው። የጨከነ ሰው የጀገነ ሰው ይቀበላል። የተለየ ክብር ይቀበላል። የተለየ ኃይል ይቀበላል። የተለየ መንፈስ ይቀበላል። ያልተመለሰ ሰው፣ ሁኔታውን የማይሰማ፣ ወሬኛውን የማይሰማ፣ ደካሚውን የማይሰማ፣ አጭበርባሪውን የማይሰማ፣ የሚወራውን የማይሰማ፣ ሰማይን ብቻ ግን የሚሰማ። ኧረ በኢየሱስ ስም ሰማይን የምትሰሙበት ዓይን ይከፈት። ሁኔታ የማትሰሙበት፣ ጭንቀት የማትሰሙበት፣ የሚወራውን የማትሰሙበት፣ የሚነገረውን የማትሰሙበት በኢየሱስ ክርስቶስ ስም ሰማይ ሰማይ መሽተት መጀመር ትጀምራላችሁ።
ስሜን ቀይረህ ካልቀባኸኝ፣ ካልባረከኝ፣ ካላስስከኝ፣
2013 ሰማይ ሰማይ መሽተት፣ ሰማይ ኢየሱስ ኢየሱስ ይበቃናል።
ካልባረከኝ፣
እስካሁን ነገር እየተዳለን እስካሁን ድረስ ከመንገዱ የወጣንበት፣ እስካሁን ድረስ እግዚአብሔርን ያሳዘንበት፣ እስካሁን ድረስ በመንገድ ላይ የቆምንበት በቃ ኢየሱስ ጌታ ነው። ቁጥር 10 ላይ እርሱም አስቸጋሪ ነገር ለምነሃል። ነገር ግን ካንተ ዘንድ በተወሰድኩ ጊዜ ብታይኝ ይሆንልሃል፣ አለዚያ ግን አይሆንልህም አለው። ካንተ እኔ ስወሰድ፣ ካንተ ግን እኔ ስነጠቅ፣ ካንተ እኔ ግን ወደ ሰማይ በምወጣበት ጊዜ ብታይኝ ብትመለከትም ምን ትላለህ? ትወርሳለህ፣ ትቀበላለህ። አያችሁ፣ ባየኸኝ ጊዜ ማለት ኢየሱስ ጌታ ነው። ማየት ከምንም በላይ ነው። የምትጓዥበትን ማየት አለብን። የምትጓዝበትን ማየት አለብን። ወዴት መግባት እንዳለብን። ዮርዳኖስ ያስቆመሃል፣ ገልገላ ያቆመሃል። ገልገላ ማለት በኢያሱ ዘመን ላይ እስራኤል የተገረዙበት መከራና ጭንቀት የደረሰችበት ከተማ ናት።
የጌታ የጌታ ልጅ ኢየሱስ ልጅ ነበር እንጂ
ለዚህ ገልገላ ያቆመሃል ወይ? ቤቴል ያቆመሃል ወይ? ዮርዳኖስ ያቆመሃል ወይ?
የአባቴ የአምላኬ ልጅ ኢየሱስ ልጅ
እይታችሁን ካየን ወደ ግባችን እንገባለን፣ ወደ አየንም እንደርሳለን። ኢየሱስ ያድናል።
ሲቆስም ያቀርቅር እንጂ ነበር የጌታ ልጅ እሱ ለጠራው ላከበረው እስከ ሽቶ ለሚጠራው ጌታም ሰማዩ የለም ዝምታ በጌታ ይመለክ ጌታ።
ሃሌሉያ። ከዛንስ ሲሄዱም እያዘገሙ ሲጫወቱም እነሆ የእሳት ሰረገላ የእሳት ፈረሰኞችም በመካከላቸው ገብቶ ከፈሏቸው። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ ይላል። ኤልያስም በአውሎ ነፋስ ወዴት ወጣ? ወደ ሰማይ ወጣ። ወዴት ወጣ? ወደ ሰማይ ወጣ። ወደ ሰማይ አረገ።
ከሲኦል ያመጡት የተየለቻ ሳየው
ወደ ሰማይ ወጣ። ወደ አየለት ወደ እግዚአብሔር ዘንድ አረገ። ኢየሱስ ጌታ ነው።
ዞሮ ገባ እጅግ እግዚአብሔር ሲናገር
አያችሁ፣ ግን ኤልሳ ይመለከት ነበር። ቁጥር 12 ላይ እንደዚህ ይላል፣ ኤልሳም አይቶ አባቴ አባቴ ሆይ የእስራኤል ሰረገሎች ፈረሰኞች ሆይ ብሎ ጮኸ። ከዛችም ወዲህ አላየውም።
አላፈርኩም አልከሰርኩም ተሳካልኝ ጌታ ጌታ
ኤልሳ ልብሱንም ይዞ ከሁለት ተረተረው፣ ከኤልያስም የወደቀውን መጎናጸፊያ አነሳ። ተመልሶም በዮርዳኖስ ዳር ቆሞ ከኤልያስ የወደቀውን መጎናጸፊያ ወስዶ ውሃውን መታ።
ኢየሱስ
የኤልያስ አምላክ እግዚአብሔር ወዴት ነህ አለው። ውሃውም በመታ ጊዜ ወዲህና ወዲያ ተከፈለ።
የሚሆን አምጡ ምስጋና ጨምሩለት ቅዱስ ነውና
ኤልሳም ተሻገረ ይላል። ምን አለ? ኤልሳም ተሻገረ። ምንን? ዮርዳኖስን።
ዘምር
ማንም የማይሻገረውን ተሻገረ።
ክብሩ ይወራ
በኤልያስ ፍጻሜ ላይ የተከፈለውን ዮርዳኖስ በኤልሳ መጀመሪያ ተከፈለ።
ጌታ ቢነጋ
መከተል ማለት ቆርጦ መከተል ማለት በሌላው የሚቆመው በአንቺ ይጀምራል። በሌላው የሚቆመው በአንተ ይጀምራል። ኢየሱስ ጌታ። አሁን በኢትዮጵያ አሁን በዓለም ላይ በሚሆነው በነቢያት ላይ የሚቆመው ነገር የመጨረሻው ለእኔ ጅማሬ ይሆናል።
የጌታ
የሞተው ነገር በእኔ ይነሳል።
ኢየሱስ ከናዝሬት
የወደቀው ነገር ይነሳል። የሳቱት ይመለሳሉ። ኢየሱስ ጌታ ነው።
የአባቴ የአምላኬ ልጅ ኢየሱስ ልጅ
ኤልያስ የእግዚአብሔር ሰው ነው። ውድ የእግዚአብሔር ሰው ተሻገረ። ከኢያሪኮ መጥቶ በአንጻሩ የነበሩት የነቢያት ልጆችን ባዩት ጊዜ የኤልያስን መንፈስ በኤልሳ ላይ አርፏል ብለው ሊገናኙት መጥቶ በፊቱ ወደ ምድር ተደፉ።
ሰማይ የተጋገረ የእኛም አገር ይኑር 100 በመቅደስ ትልቅ ነው።
እርሱም እነሆ ከባሪያዎች ጋር 50 ኃያላን ሰዎች አሉ።
ጌታ አክሊል የነሳው እግዚአብሔር ኖሮ የጨረሰው
የእግዚአብሔር መንፈስ አንስቶ ወደ አንድ ተራራ ወይም ወደ አንድ ሸለቆ ወሰደው ይላል። እያላገጡ የነበሩ ተመለስ፣ ዛሬ ጌታ ይወሰዳል። ተመለስ፣ ዛሬ ባንተ ላይ ከአንተ ጋር ያለው ጌታ ኤልያስ ይወሰዳል እያሉ እያስጨንቁ የነበሩ እያወሩበት የነበሩት ግን አሁን መልሰው እውነትም ከኤልያስ እጥፍ ሁለት እጥፍ በላዩ ላይ ምን ብሏል ወርዶበታል ብለው በፊቱ ወደቁ።
ተቀብሮ ሲያነሳ ታደለ ከሞት ያዳነ ውሃ ተባርኮለት
አያችሁ፣ የዛኛው እይታና የኔ እይታ የተለየ ነው። ያ እንደሚያየው አይደለም እኔ ማየው። የኔ እይታ የተለየ ነው። ያንቺ እይታ የተለየ ነው። በኢየሱስም እይታችሁ ይቀየር፣ አስተሳሰባችሁ ይቀየር።
ሕይወትን በሱ ላይ አመስግና
አይ ማንም ሊያስቆመኝ አይችልም። ማንም ሊያቆመኝ አይችልም። ለምን ሲባል እግዚአብሔር ከኔ ጋር ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ውድ የእግዚአብሔር ቤተሰቦች ሰላም ይብዛ።
ቀኔን ተቀብሮለት
ባለን ሕይወት፣ በአገልግሎት፣ በጸሎት፣ በየትኛውም ሁኔታ ላይ ሊያስቆሙን የሚፈልጉ አሉ።
ለክብሩ የሚሆን ምስጋና እስቲ ጨምሩለት ቅዱስ ነውና
አጋንንት፣ ሰው በብዙ በብዙ ነገር፣ ነገር ግን አንቆምም። ጌታ ከኛ ጋር ስለሆነ ሰላም ለእናንተ ይሁን። ጌታ ኢየሱስ ይባርካችሁ። የሰማችሁን ቃል ለእህቶችና ለወንድሞች share አድርጉ። ጌታ ዘመናችሁን ይባርክ። በኢየሱስም ማንኛውም ሊያስቆመን አይችልም። ጌታ ኢየሱስ ይባርካችሁ። ሻሎም።
ኢየሱስ ጌታ ነው።